ይሄ በ6 ወር ውስጥ ብቻ በ2017 ከመስከረም እስከ የካቲት 1 ሰዎች የታገቱበትን ቦታ የሚያሳይ ካርታ ነው። በፊት ባለስልጣኖች ላይ target የሚያደርገው የ political እንቅስቃሴ በባለፉት 3 ዓመታት ማንም ሰው እየታፈነ የቀላል ብር ማግኛ ዘዴ ሆኗል። አብዛኛው እገታ የሚካሄደው በኦሮሚያና በአማራ ክልል ላይ ነው። ወደ ጅቡቲ የሚወስደው ከሁለት ጠንቼ ወደ መተሐራ ያለው መንገድ ለጭነት አሽከርካሪዎች የአፈና መናኸሪያ ሆኗል። እገታው ኢትዮጵያኖች ላይ ብቻ ሳይሆን በክልል ውስጥ የሚሰሩ የውጭ ድርጅቶችና ሰራተኞች ላይም ያነጣጠረ ነው። በ2016 እገታን ጨምሮ civilian ኑ target ያደረገ 698 ጥቃት ተደርገዋል። ከ2015 ጋር ስናነጻጽረው በ24.36% አድጓል። በ2017 በመጀመሪያዎቹ 6 ወር እገታን ጨምሮ civilian ኑ target ያደረገ 267 ጥቃት ተደርገዋል። እነዚህን እገታ የሚፈጽሙት የተለያዩ የታጠቁ ኃይሎች ሲሆኑ እነሱም ኦነግ፣ ከኦነግ ተገንጥለው የወጡ ቡድኖች፣ ፋኖ እና በሁለቱ ክልሎች የሚንቀሳቀሱ ሽፍታዎች የቀዳሚውን ድርሻ ይይዛሉ። አንዳንድም የደህንነት አባላት civilian ኑን እያፈኑ ከቤተሰቦቻቸው ብር እንደሚጠይቁ ዘ ኢኮኖሚስት እና ዘ ጋርዲያን መጽሔቶች ዘግበዋል። በተጨማሪም ኢትዮጵያ ውስጥ ያለው የኢኮኖሚ ቀውስና የመንግስት መዳከም የተለያዩ ሰዎች ተደራጅተው ሰው በማፈን እንዲተዳደሩ የሚያበረታታ ሆኗል። እንደዚህ አይነት ቪዲዮ እንዲደርሳችሁ like እና subscribe ማድረግ እንዳትረሱ።